ሰላቢ ነን።
የምን ሰላቢ?
እኛ የብር የሊጥ የዶቄት
የዱቄት?
አዎ።
ዱቄቱ እንዴት ትሰልቡታላችሁ?
እንሰልባለን። በቃ እኛ እንድንወስድ ነው የታዘዝነው።
ሊጡንስ?
ሊጡንም እንወስዳለን።
በርበሬውስ?
ብሩንም በርበሬ የሚቀር የለም። ሰላቢ ነን እኛ ሰላቢ።
ስንት ኪሎ ታስፈጫለህ? 50 ኪሎ ስታስፈጭ ስንቱን ኪሎ ትወስዳለህ?
እኛ ግማሹ እንወስዳለን። ወር አይበሉትም። ወር ያማራሉ።
ስንት ቤተሰብ ናቸው? ልጅ ሰው ሶስት ቤተሰቦች።
አዎ።
ስንት ኪሎ ያስፈጫሉ?
50 ኪሎ በታች አያስፈጩም፣ ግን ወር አይበሉትም።
ወር አይበሉ?
አይበሉም።
ማን ይወስደዋል?
እኛ እንወስደዋለን። ሰላቢ ነን። ሰላቢ።
በቀን ስንት እንጀራ ትሰልባላችሁ?
እኛ እንጀራ አንሰልብም፣ ሊጥና ዶቄት ነው የምንሰልበው።
ሊጡን ነው።
እና እኔ የምጋልበው ፈረሴ ወደ ፈለግኩበት ነደዋለሁ። ወደ ፈለግኩበት እሱ እንደሚነዳው መኪና አለ አይደለ? ራሱ እንደሚነዳው መኪና እኔ ደግሞ እሱን ወደ ፈለግኩበት ወደ ፈለግኩበት ወደ ገደል ተፈለግኩኝ ከፈለገኝ ሰው ጋር አገናኘዋለሁ።
ከምን ሰው ታገናኛለህ?
ጀግና ፈረሴ አይደለ እንዴ? ከፈለገኝ ሰው ጋር እንደፈለገ አድርጌ የለም እንደፈለገኝ ከሴት ከባለ ትዳር ጋር እንደፈለገኝ አድርጌ አገናኘዋለሁ። እንደፈለገ አድርጌ አገናኘዋለሁ። አገናኘዋለሁ። እንደፈለገ።
እንደፈለግ።
እንደፈለገ እንደፈለገኝ አደርገዋለሁ።
አንተ ምንድን ነው የምትለው? ምንድን ነው?
ቅዱስ ሚካኤል ፈረስ ቀማኝ።
ምንድን ነው?
ቅዱስ ሚካኤል ፈረስ።
ጓደኛችሁ ነው? ለሚስጥር ወጣ ነው? ለምን ምስጢር ወጣ ነው? ለምን ወጣ ነው? ምን አረጋችሁት እስካሁን? ምን ምን አረጋችሁት?
ልጁን አሰቃየ ነው፣ አሰቃየ ነው። ልጁን ሹፌር ነው። 9 ዓመት ሙሉ ባለ ትዳር ነው እሱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እርኩሳን መናፍስት፣ መተት፣ አይነ ጥላ፣ ቡዳ፣ ዛር፣ ውቃቢ በናዝሬቱ በጌታ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በወላዲተ አምላክ ስም፣ በቅዱስ ጊዮርጊስ ስም፣ በጌታ በኢየሱስ ክርስቶስ ስም ወደ ትወጣ ዘንድ አዛለሁ። ዛር፣ ውቃቢ፣ አይነ ጥላ፣ መተት፣ እርኩሳን መናፍስት፣ መተት፣ አይነ ጥላ፣ ቡዳ፣ ዛር፣ ውቃቢ፣ የጠንቋይ መተት በስላሴ ስም በወላዲተ አምላክ ስም ያደፈጥክ እርኩስ መንፈስ፣ ያደፈጥክ እርኩስ መንፈስ፣ ያደፈጥክ እርኩስ መንፈስ፣ ቡዳ፣ አይነ ጥላ፣ ዛር፣ ውቃቢ፣ የጠንቋይ መተት፣ የደብተራ መተት።
ሰላቢ ነን።
የምን ሰላቢ?
እኛ የብር የሊጥ የዶቄት
የዱቄት?
አዎ።
እንዴት ትሰልባለህ?
እንሰልባለን።
እንዴት?
ሰልባለን። በቃ ተሰራና ተላክነ።
ዱቄት ነው?
ዱቄት እንወስዳለን። ብር ማን ወስድ የለም ብሩን በቃ ሊጡን።
ሊጡ?
ሰላቢ ነን ነው። ሰላቢ ነን።
እንዴ ዱቄቱ እንዴት ትሰልቡታላችሁ?
እንሰልባለን። በቃ እኛ እንድንወስድ ነው የታዘዝነው።
ሊጡንስ?
ሊጡንም እንወስዳለን።
በርበሬውስ?
ብሩንም በርበሬ የሚቀር የለም። ሰላቢ ነን እኛ ሰላቢ።
ስንት ኪሎ ታስፈጫለህ? 50 ኪሎ ስታስፈጭ ስንቱን ኪሎ ትወስዳለህ?
እኛ ግማሹ እንወስዳለን። ወር አይበሉትም። ወር ያማራሉ።
ስንት ቤተሰብ ናቸው? ልጅ ሰው ሶስት ቤተሰቦች።
አዎ።
ስንት ኪሎ ያስፈጫሉ?
50 ኪሎ በታች አያስፈጩም፣ ግን ወር አይበሉትም።
ወር አይበሉ?
አይበሉም።
ማን ይወስደዋል?
እኛ እንወስደዋለን። ሰላቢ ነን። ሰላቢ።
በቀን ስንት እንጀራ ትሰልባላችሁ?
እኛ እንጀራ አንሰልብም፣ ሊጥና ዶቄት ነው የምንሰልበው።
ሊጡን ነው።
አዎ።
እንጀራውን አትወስዱ?
እንጀራ አነካም።
እንጀራ አትነኩም?
አነካም።
ዱቄትና ሊጡን።
ዶቄትና ሊጡን ነው የምንሰልበው።
ቆይ አሁን 50 እንጀራ ብታወጣ ማለት 50 እንጀራ የሚያወጣ ሊጥ ብታቦካ የስንቱን ትወስዳላችሁ?
እኛ ዶቄት ነው የምንሰልብ።
ዱቄቱን?
አዎ፣ ዶቄት ነው።
በቀን ስንት ኪሎ ዱቄት ትሰልባላችሁ?
በቃ ስታቦካ ስቆነጥር እኛም አብረን ቆንጥር፣ ዛቅ ውስድ፣ ዛቅ ውስድ፣ ዛቅ ውስድ መሰል ውስድ።
እሷ ቆይ እሷ ሁለት ሳህን ብታቦካ እናንተ ስንት ትወስዳላችሁ?
አብረን፣ እኛም አብረን።
ሁለት ሳህን?
አዎ፣ እኛም አብረን እንወስዳለን። እኛም አብረን።
እንግዲህ 25 ኪሎ ማለት ነው። 50 ኪሎ ይፈጫል። 25 ኪሎ ለሰላቢው፣ 25 ኪሎ ደግሞ ለነሱ ነው ማለት ነው። ይሄ ደግሞ ምንድን ነው እንግዲህ ለፍተን ለሰው ማለት ነው። ለፍተን ለሰው።
ለሰው ሁሌ ያማርራሉ። ማማረር ማማረር።
ለፍተን ለሰው።
እሷ ትሰራለች።
ሰላቢ አንዳንድ ጊዜ ሰላቢ አይሰለብም። እናቶቻችን ወንዶች አብዛኛው ይሄንን አያውቁም። ምናልባት በብር ነው። ድምፅ እንዳልሰም ወንዶች አብዛኛው ስለ ሰላቢ አያውቁትም። ምናልባት በብር ይሆናል። በብር ያውቁታል። ገንዘብ አሁን 1,000 ብር አሁን 3,000 ብር አሁን 4,000 ብር ኪሴ አድርጌው ነበረ ምን ጠፋብኝ ብለው ገንዘባቸውን ሊቆጥሩ ይችላል። የእናቶች ግን የእናቶች የስልብና የውስጥ ስልብና እናቶች የሚጎዱበት ነው። ለምን በርበሬ የወር አስቤዛ ማለት ነው። የአስቤዛው እናቶችን ነው የሚጎዳው። ለምን ባለቤት የ50 ኪሎ ጤፍ ያመጣል ወይ ይገዛል ወይ ግዢ ብሎ ዋጋውን ይሰጣል። 50 ኪሎ ይመጣል፣ 25 ኪሎ የለም፣ 25 ኪሎ ወር ይበላል፣ ማነው ዜሮ ይሆናል ማለት ነው። ስለዚህ አሁን ትልቁ ችግራችን ካለመጸለይና ካለመጾማችን። ብንጸልይ መጀመሪያ እናቶች አንዳንድ ጊዜ ስስት ያጠቃናል። ጸጥ በላት ድምፅ አልሰም። እናቶች ቀድሞ እናቶቻችን ያውም እንዳሁል በወፍጮ እንዳሁል በማሽን ወፍጮ ወይም ደግሞ በኤሌክትሪክ ወፍጮ ወይም በሞተር ወፍጮ ሳይፈጭ እንኳ ድሮ እናቶቻችን በእጅ ፈይተው ማለት ነው። በእጅ ይፈጩና ምን ያደርጋሉ? 3 ቁና እንኳን በቀን ከፈጩ ማህበር ነበራቸው ሲፈጩ ማለት ነው። በእጅ በድንጋይ ወፍጮ ይፈጩና ማህበር ከጎረቤት ዛሬ አንዷን ይፈጫሉ፣ ነገ ደግሞ የጎረቤቷን ይፈጫል። 3 ቁና ከፈጩ ከሶስቱም ቁና ማለት እንግዲህ አንድ ቁና ባለ 10 ኪሎ የሚይዝ አለ፣ 12 ኪሎ የሚይዝ አለ፣ 6 ኪሎ የሚይዝ አለ። ከዛ ከ6ቱ ኪሎ እንመልና አንዱ ኪሎ ማለት 5 ኪሎ የሚፈጩ ከሆነ አንድ ቁና ባለ 5 ቁና የሚፈጩ ከሆነ ከአምስቱ አንዱን ሳህን ማለት ነው። አንዱን ሳህን ይወስዱና አርብ ማታ ወይም ደግሞ ሐሙስ ማታ እናቶቻችን ይወስዱና ለቤተ ክርስቲያን አቃቢት ይሰጣሉ፣ ዱቄቱን ማለት ነው። ሐሙስ ማታ ከተፈጨው ማለት ነው። አርብ እስከ አርብ ይፈጫል። ቅዳሜና እሁድ ስለማይፈጭ ልክ ያችን ሳህን አንዷን ሳህን ከአንዱ ቁናው ላይ ወይም ከ5 ኪሎ ላይ አንዷን ኪሎ ማለት ነው። 10 ኪሎ ከፈጩ ሁለት ጣሳ ወይም ደግሞ ሳህን ይሰፍሩና ያችን ቋጥረው እናቶቻችን በመቀነታቸው ቋጥረው ይሄዱና ለአቃቢቷ ለቤተ ክርስቲያኑ አቃቢት ይሰጣሉ። እንግዲህ ሲፈጩ ነው። በዚህን ጊዜ ምን ይሆናል? ያ የተፈጨው ዱቄት ለአቃቢቷ ሲደርስ እግዚአብሔር ያቺ የአቃቢቷ ትቀበልና ትጸልይና ምንድን ነው የሚያደርጉት? እንግዲህ እንደ ዛሬ መለኮሳት ካልሆነ ማለት ነው። የዛሬው መለኮሳት ቢሆኑ እንደው እናት የሸዋ እንኳን ይሄና እንደው አንዳንድ አባቶች ካለ አንዳንድ መለኮሳቶች ለራሳቸው ይጠቀሙበታል። አንዳንድ እናቶች መለኮሳቶች ግን ልክ እኔና እናንተ እንደዚህ አስቀድሰን በምንወጣበት ሰዓት ወይም እንደዚህ ባለንበት ሰዓት ምን ያደርጋሉ? ያችን ዱቄት ያጠራቅሙ ያጠራቅሙ ያጠራቅሙና ሰው ከሚሰጣቸው ማለት ነው ዳቤ ይጋግራሉ። በጸበል ይጋግሩትና በጸበል ያወቁትና ዳቤ ይጋግራሉ። ልክ ለተሰንበት ያስቀደሰው ሕዝብ ሁሉ ያችን ዳቤ ሳይቀምስ አይወጣም። ለምን ተጸልዮበታል። አባቶቻችን ምን ይላሉ? ምን እንደው ቅዱስ ቁርባን አስቀድሳችሁ ብታጡ አፈር ቅመሱ፣ ካገኛችሁ እህል ቅመሱ፣ ካስቀደሳችሁ ግን አፈር ቅመሱ ይላሉ አበው። እና ልክ ያችን ያስቀደሰው ሁሉ ሰው ሁሉ ምእመን እግዚአብሔር ይስጥልኝ እግዚአብሔር ይስጥልኝ እያለ እኛ እማ ሆይ እማ ሆይ እግዚአብሔር ባርኮት በረከት ይስጦት እያሉ እኛንም መለኩሲቷን እህሉንም ያመጣውን ሰው ይባረካሉ። በዚህ እህሉ ሰላቢ አይወስደውም፣ ሊጡን አይወስደውም ማለት ነው። ዱቄቱን አይወስደውም። ገበሬም ከሆነ እንደዛው ወደ ገጠሩ ይጠቀምበታል። ገበሬም ከሆነ ከ100 ቢያንስ እንደው 100 ኩንታል ቢያወጣ ከ150 ኪሎን እንኳን እንደው ያመጣና ቤተክርስቲያን አስቀድሞ ምርቱን ወደ ውጪ ወደ ጎተራ ሳያስገባ እዛ ውድማው ላይ ይሄ እግዚአብሔር ነው፣ ይሄ ቅዱስ ሚካኤል ነው፣ ይሄ ቅዱስ ገብርኤል ነው ብሎ 50 ኪሎ ወይም ደግሞ ኩንታሉን ለብቻው ይሰፍርና ያስቀምጠዋል ማለት ነው። በዛን ጊዜ ሰላቢ አይነካም። የዛሬ እናቶች ምን ያደርጉ መሰላችሁ? ምን ያደርጉ መሰላችሁ? ሊጥ ውስጥ እንኳን ዱቄቱን ሊወስዱና ጸጥ በላት ጸጥ በል እንኳን ሊጥ ውስጥ ዱቄት ለቤተ ክርስቲያን ሊሰጡ ይቅርና ምንድን ነው የሚያደርጉት? ሊጥ ውስጥ ባልጩት ያደርጋሉ። ባልጩት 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 የሚያውቅ አለ? ባልጩት የሚያውቅ አለ? ባልጩት አታውቁ? ጥቁር ድንጋይ ማለት ነው። እዛ ምን ያደርጉበት? ሊጡን ካቦኩ በኋላ እዛው ሊጡ ውስጥ ባልጩት ያደርጋሉ። በእነሱ አውቀዋል። ግን ባልጩቱ ደግሞ ሲሰበር ጥቁር ነው፣ ጥቁር ነው፣ ራሱ ጥቁር ነው፣ ምላጭ ነው። ያ ባልጩቱ ራሱ ናና ውሰድ ነው ማለት ነው። ና ውሰድ፣ ጥቁር ነዋ። ጥቁር ስለሆነ ድንጋይ እንዴት እግዚአብሔርን እንዲባርክ ያደርጋል? እግዚአብሔር ያልባረከውን ድንጋይ ባልጩት እንዴት ሊጥን ይባርካል? እና እናቶቻችን እንደ እህቶቻችን በዚህ ባልትና ውስጥ ያላችሁ ግድ የለም ዱቄቱ እንዳይወሰድባችሁ ልክ አሁን ያልኳችሁን ለእናቶች የትም ቤተ ክርስቲያን ይሁን ለእናቶች አንዷን ሳህን እንደው 50 ኪሎ ስታስፈጩ ያችን ከመጀመሪያ እናንተ ከማቡካታችሁ በፊት ወስዳችሁ እዛ እማሆይ አሉ ለነዳያን የሚያሰውቱ እንደዚህ ዳቤ እየጋገሩ ለነዳያን የሚመጸውቱ ማለት ጸዲቀ መበለት የሚሰሩ ያችን ስጧቸው። ከዛ በኋላ ተመለሱና እናንተ አብኩት። ከዛ በኋላ ምን ያህል በረከት እንደምታገኙ ታገኛላችሁ። ሁለተኛ ደግሞ ሊጡን እንጀራው እንዳይሰረቅባችሁ ማለት ነው። እንጀራው ሊጡ እንዳይሰረቅባችሁ በጸበል አብኩት። ጸበል አብኩት። ሊጡ አይወሰድም። በጸበል ከተቦካ ሊጡ አይወሰድም። ሶስተኛ ስትጋግሩት ማለት ነው። ስትጋግሩት ከቤተ ክርስቲያን ሻማውን ወይም ደግሞ የጧፉን ገዝታችሁ እስኪ አባቴ ሆይ ይህንን ባርኩልኝ፣ ምጣድ ላስስብ፣ እንደው ማሰሻ ከገበያ ዝም ብለን ማሰሻ አምጥተን ከምናስብ ወይም ጥፍጥሬ ገዝተን ሌላ ማሰሻ ሬንጅ ወስደን ምጣዷን ከምናስስ ጧፉን ገዝተን እዚህ ቤተ ክርስቲያን እስኪ አባታችን ባርኩልን፣ ይሄ ቤተ ክርስቲያን የተቆረጠ የተቆረጠ ጧፍ አለ አይደለ? እሱን ወስዳችሁ እስኪ አስሱበት፣ ምጣዷን በጧፍ አስሱበት፣ ወይም ደግሞ በሻማ የቀለጠው ሻማ የዚህ የቤተ ክርስቲያኑ አለ አይደለ? እሱን ወስዳችሁ አስሱ። መጀመሪያ ምጣዱ እንደሰማ እሱን አስሱ። ከዛ ምን ያህል እንጀራው እንደማይወሰድና ምን ያህል እንደማይለውጡን ታዩታላችሁ። ስትጋግሩ ደግሞ እንዴት ነው የምትጋግሩት? ወደ ግራ አትጋግሩት። እንደዚህ እንጀራ እናቶቻችን እንደዚህ ነው የሚጋግሩት አብዛኛው ጊዜ እንደዚህ። እስኪ እንደዚህ የምትጋግሩ እናቶች ወደ ግራ የምትጋግሩ እስኪ አሳዩኝ፣ አሳዩኝ፣ እጃችሁን አውጡ። እንደዚህ የምትጋግሩ እንዴት ነው የምትጋግሩት? ወደ ግራ። ካዲያ ግራ ጋግረን እንዴት ሰላቢ አይውሰድ? እንዲህ ጋግሩት እንዴ ወደ ቀኝ ወደ ቀኝ ጋግሩት። እንጀራውን እንደዚህ ማዞሪያውን እንደዚህ አዙሩት። እስኪ ከዛሬ ጀምሮ ልመዱ። ሙያ እንግዲህ ከአንዳንድ ጊዜ ቤተክርስቲያናችን ሙያ ታስተምራለች ማለት ነው። ለምን ስንዱ እመቤት ስለሆነች ቤተክርስቲያን ሙያ ወደዚህ ጋግሩት። ለአንድ ቀን ቢበላሽ ለአንድ ቀን ነው ወይ ለሁለት ቀን ነው ሲበላሽ፣ ልክ ታቦት እንደሚዞር ማለት ነው። ቤተክርስቲያን ታቦቱ እንደዚህ ይዞራል እንዴ? እንደዚህ አይዞርም አይደል? እንደዚህ ነው የሚዞረው። እንደዚህ ነው የሚዞር። ልክ ታቦቱ እንደሚዞር እናንተም እንደዚህ ጋግሩት። ልክ እንደዚህ ተጋግሩት። የት ነው ቀይ ላይ ሲጨርሱት ሰላቢ ፈጽሞ እንጀራውን አይወስድም፣ ምጣዱም ላይ ሰላቢ አይደርስም ማለት ነው። እና እናቶቻችን እንግዲህ አንዳንድ ጊዜ እንደው ዝም ብላችሁ እኛ ስስታም ሆነን ሰላቢ ወሰደው አንበል ማለት ነው። እኛ ስስታም ሆነን እየሰሰትን እንደው አይን አይኑን እያየን ሰላቢ ሌሊቱን መርጦ እንኳን ለልጆቻችን እኛም አንድ ጉርሻ የምንበላው እንኳን አናገኝምና እንደዛ አድርጉና በረከትን ታገኛላችሁ። እሺ
ድግምትም አለን ልጁና ልጅቷ ማለት እንዲለያዩ 40,000 ብር ከፍለናል። አዎ እና ብራችን ምን ትለናለህ?
ውይ እንዴት እንዴት ብሩን እንዴት ናት ልስጥህ? እኔ
በቃ እንዳናያቸው እንዳናያቸው
ልስጣችሁ 40,000 ብሩ ልስጣችሁ።
40,000 ብራችን አሁን መላበልና በቃ ልጅቱና ልጁ ለያው በቃ ለምንስ ልጅ ወለዱ?
ምን መላለበል? ለምን
ወይ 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 ወይ
ሴጣን እንግዲህ ይህን ያህል ነው የሚቀናው ማለት ነው።
የኔ ልጅ ሀገር ለሀገር እየተንከራተቱ እኮ ነው።
እንዴት የኔ ልጆች ሴት ነሽ? ሴት ነሽ የመተትሽ ስም እንዳትጠሪ ስም እንዳትጠሪ እኮ ስም
አልጠራም። አልጠራም። አውቃለሁ። አስራቱ አልጠራም። አዎ
ለምን? አይ ቆይ ለምንድን ነው የመተትሽባቸው?
አይ የኔ ልጅ ሀገር ለሀገር እየተንከራተቱ ለምን እሱ ባለ ትዳር ሆነ? ለምን ልጅ ወለደ ነው።
ለምን ልጅ የት ሀገር?
40,000 ብር የከፈልኩት። እዚሁ ነው ናዝሪት።
ናዝሬት። ቀበሌ ስንት?
ቀበሌ ስንት? ቦሎ።
ቦሎ።
ቦሎ ቦሎ አለ።
ጠንቋዩ ቦሎ ነው። የቦሎ ጠንቋይ እንዴት ነው?
አዳራሽ ቤቱ።
ቤቱ አዳራሽ ነው።
አዎ አለ።
እኔ ልምጣ፣ እኔ ልምጣ።
አትመጣም እንጂ ደስ ይለኝ ነበር። አዎ።
ምን ትሰጠኛል?
ምሰጠኛለህ? በቃ ደስ ይለኛል። እኛ ጋር
ጠንቋዩ።
ደስ ይለናል።
ጠንቋይ ነህ ደብተራ?
እኛ ደብተራ።
ደብተራ ነህ?
አዎ አዎ፣ ደብተራ።
ትታወቃለህ?
እኛ ታዋቂ ነን። አዎ አዎ።
ታዋቂ ነው። እንደው ስንት ምንም ሀብታሙ ይመጣልሃል?
ሀብታሙም ድሃውም ይሰግድልኛል እንደፈለኩ።
እኔ ብመጣ አሁን ስንት ሺህ ብር ትጠይቀኛለህ?
ኧረ ነፃ ነፃ እንደው እቀበላለሁ።
እውነት ጠንቋዩ ነው፣ ጠንቋዩ ነው ወክሎ ነው የሚናገረው ማለት ነው። አጋንንቱ የላከውን ጠንቋይ ነው። እሺ ሀብታሙ ቢያንስ ድሃ ሲመጣ ስንት ትቀበላለህ?
ድሃ ሲመጣ
ድሃ ሲመጣ
ካላይቼ እንግዲህ እንደ አቅሙ ነው፣ እንደ አቅሙ የለኝም ካለ ከ10 ብር
እንደ አቅሙ ነው የምትቀበለው።
ከ10,000 ብር በታች አንሰራም። በቃ አንሰራም። እንደ ምን አላት?
እሺ ሰው ግደልልኝ ብዬ ብመጣስ?
ኧረ እኛ ለሰው መግደል አንሰራም።
አንሰራም።
አዎ የሰላቢ ምናምን ገንዘብ መውሰድ ምናምን ነው እኛ የምንሰራ። በቃ እዛ ውጭ እ ጥላ ወጊ አንሰራም።
ጥላ ወጊ አትሰራም? ጥላ ወጊ አትሰራም ነው እንትን አስማቱ የለህም?
አዎ። እኛ ዝም ብለን ማለት ሰላቢ ነው የምንሰራው።
አውደ ነገስት አለህ?
የለንም።
ታዲያ እንዴት ሰላቢ ትሰራ ነው? ተዋርሶ አለክ?
ተዋርሶንን።
ተዋርሶ ናችሁ? አሃ ተዋርሶ ከአጋንንቱ ጋር ተዋርሶ ማለት ነው። ከየት ነው የምትጠራው አጋንንቱን? አንተ አጋንንቱ ከየት ተጠርተህ ነው የተላከው?
እኛ ከጫካ ነው፣ ከጫካ።
ከየትኛው ጫካ?
በጫካ ነው፣ ከአዱላላ ጫካ ነው የተጠራ ነው።
ከአዱላላ ጫካ?
አዎ።
ጫካ አለው እንዴ አዱላላ?
አለው አለው።
እንዴ እዛ እኮ አዱላላ እኮ ቅድስት ማርያም አለች፣ አርሴማ አለች፣ አርሴማ አለች። ጫካ አቃጠላችሁም? ጫካ
ሞልቷል። ጫካ እዛ ነው የተጠራ ነውና በቃ እኛ የተላክነው አንድ ለመስለብ ለማለያየት ልጁንና ልጅቷን ብትንትን አድርገን በቃ እንቀመጣለን።
አሁን ባለቤቷ ላይ አለ? ባለቤቷ ላይ አለክ?
ባለቤቷ ላይ አለው፣ አነጫንጫለሁ፣ አባላቸዋለሁ።
እሺ።
እንዲለያዩ ነበር ግን አልተሳካልኝም።
እዚህ አለ?
አዎ እንድትሄድ
እዚህ አለ ወይ እሱ? ባለቤቷ አለ?
የለም።
አልመጣም።
አልመጣም። እዚህ ሰንብቶ ነው የሄደው። እዚህ ሰንብቶ ነው የሄደው።
በል ይዘህ ሆነ ይዘህ ትመጣለህ።
ዛሬ ነው የመጣ ነው እኮ እኛ።
እናንተ አሃ ልጅቷ ዛሬ ነው የመጣችው።
ኧረ አፈር ትብላ ማትሄድበት የላት እንግዲህ ቃላ።
ለምን?
ኧረ አፈር ትብላ። መኪና ልናስገጫት ሞከርን ሞከርን አይሳካልንም። በቃ በቃ ኧረ ቅዱስ ገብርኤል ከለል፣ ቅዱስ ገብርኤል ከለል፣ መኪና ልናስገጫት ስንል ቅዱስ ገብርኤል ከለል።
ማን ይዟችሁ? ማን ይዟችሁ?
ኧረ አላማችን ከሽ ወይኔ ወይኔ ወይኔ!
ምን ነው ምን ነው? ቆይና ጸሎት ቅዱስ ገብርኤልን ትወደዋለች፣
ትወደዋለች ትወደዋለች፣ ትጠራዋለች ትጠራዋለች።
ትጠራዋለች።
ከለል ነው በቃ ከለልኛ መኪና አስገጭተን እረፍ ልንል ነበር። በቃ የማትሄድበት የለም።
ስንት ናቸው? ስንት ናችሁ?
እኛ ብዙ ነን።
ስንት ናችሁ?
እኛ የቤተሰቧ ዛር አለን። ዛር፣ አይነ ጥላ፣ ቡዳ፣ ገርጋሪ መንፈስ፣ ሰላቢ፣ ድግምት እንዲለያዩ በቃ ሌላ የለንም።
ስንት ጠቅላላ ስንት ሆናችሁ?
አጠቃላይ 130።
130 ናችሁ። እና ብድግ በል እንዴ! ና ተነስ ተነስ። አሁን ምን ይሻላል?
ኧረ እና የብራችን ነገር እንደራደራ። 40,000 ብራችን እንዴ!
እንዴት?
40,000 ብራችንና ሜዳንም ከፍለው እንዴ የከፈልነውስ?
ሰውየው እንደ መልሱለታ።
ኧረ አይመልስልንም።
ለምን?
አይመልስም።
ጠንቋይ ይመልስላችሁ።
አይመልስልንም።
ለምን?
በቃ ሰተናል ሰተናል።
በምን ገባችሁ እሷ ጋር ልጅቷ ጋር?
ልጅቷ ጋር
ና ወደዚህ። አይ
በቃ እንዲለያዩ ነበር አላማችን። በቃ
አሁን ባለቤቷን ይዘህና እና ና ምሸኘክ። እሺ ሳምንት ይዘህና በኢየሱስ ክርስቶስ ስም 150ችሁ ነው 160 130ችሁን በናዝሬቱ በጌታ በኢየሱስ ክርስቶስ ስም ባለቤቷን ይዘህ ከባለቤቷ ሰብስበህ እስከምትወጣ ድረስ በስላሴ ስም አስሬያለሁ።
130።
በቃ ሂድ። ልቡና መልስ፣ ልቡና መልስ። ምን ነው?
ፈረሴን ቀማኝ ቅዱስ ሚካኤል፣ ፈረሴን ቀማኝ ቅዱስ ሚካኤል።
እንዴት?
በተክለ ሃይማኖት ፈረሴን ቀማኝ።
እንዴት?
ጀግናው ፈረሴን ተቀማሁኝ። እዚህ መጥቼ ፈረሴን ተቀማሁኝ። ጀግናው ፈረሴን ይኸውና አለ፣ አብሮኛል፣ አብሮኛል፣ አብሮኛል።
ፈረስ የት አለ?
እሱ እኮ ነው ፈረሴ፣ ጀግናው ፈረሴ፣ አብይ አጠጬ ፈረሴ ያበላኛል፣ ያጠጣኛል፣ አይርበኝም እሱ ካለ። ጀግናው ፈረሴ ይኸውና እኔ የምጋልበው ፈረሴ ወደ ፈለግኩበት ነደዋለሁ።
ማን ካለ?
ወደ ፈለግኩበት እሱ እንደሚነዳው መኪና አለ አይደለ? ራሱ እንደሚነዳው መኪና እኔ ደግሞ እሱን ወደ ፈለግኩበት ወደ ፈለግኩበት ወደ ገደል ተፈለግኩኝ ከፈለገኝ ሰው ጋር አገናኘዋለሁ። ከእንስሳ ጋር ሳይቀር
ከምን ሰው ታገናኛለህ?
ጀግና ፈረስ አይደለ እንዴ? ከፈለገኝ ሰው ጋር እንደፈለገ አድርጌ የለም ከፈለገኝ ከእንስሳ ጋር ከሴት ጋር አገናኘዋለሁ። እንደፈለገኝ ከሴት ከባለ ትዳር ጋር እንደፈለገኝ አድርጌ አገናኘዋለሁ። እንደፈለገ አድርጌ አገናኘዋለሁ። አገናኘዋለሁ። እንደፈለገ እንደፈለገ እንደፈለገኝ አደርገዋለሁ።
እንደፈለግ እንደፈለግ
እንደፈለጉኝ ፈረስ አይደለ እንዴ?
አንተ ምንድን ነው የምትለው? ምንድን ነው?
ቅዱስ ሚካኤል ፈረስ ቀማኝ።
ምንድን ነው?
ቅዱስ ሚካኤል ፈረስ
ጓደኛችሁ ነው? ለምን ምስጢር ወጣ ነው? ለምን ምስጢር ወጣ ነው? እ? ለምን ወጣ ነው? ለምን አወጣህ እያለው
ለብቻ አልቃጠልማ። ለብቻ የተቃጠልኩት ይበቃኛል።
እና ምን ይሻላል አሁን?
እኔ ሸኙኝ አባ ወደ ክብረ መንግስት እዛው ገባለሁ፣ እዛው ገባለሁ። ወደ ክብረ መንግስት ወደ ክብረ መንግስት ገባ።
እ? ወዴት?
ክብረ መንግስት።
ክብረ መንግስት የት ነው?
የተሰራብኝ ክብረ መንግስት ወደ ኦሮሚያ ክልል ነው። ኦሮሚያ ክልል።
ክብረ መንግስት።
ወደ ጉጂ ነው።
ጉጂ።
አዎ።
ምን አረጋችሁት እስካሁን? ምን አረጋችሁት?
ልጁን አሰቃየ ነው፣ አሰቃየ ነው ልጁን።
ሹፌር ነው?
ሹፌር ነው። 9 ዓመት ሙሉ አይ ቤተሰቡ አልበተናለን። ቤተሰቡ አልበተናለን።
ባለትዳር ነው።
ባለትዳር ነው እሱ።
እና
እኛ የምንፈልገው እናት አባቱ ነው።
እንዴ ለምን?
ለእናት አባቱ ነበር የመጣ ነው። የተጣለው 15 ብሩ ለእናት አባቱ ነው። ተንገብግቦ በላው፣ ወሰደው። እዛችሁ እየተሰቃየ ኖራት።
በ15 ብር ነው የገባችሁ?
15 ብር፣ በ15 ብር።
የት አስመትታችሁ? ክብረ መንግስት
ክብረ መንግስት የምትባል ከተማ ላይ ደብተራን የመጠጠ።
ደብተራ።
ደብተራን የመጠጠ።
ደብተራ።
ደብተራን የመጠጠ።
ለእናት ለአባቱ ነው።
ለእናት አባቱ የመጣ ነው። ቤተሰቡ እንዲበ ኧረ ብሩን በላበት ልጁ፣ ብሩን በላበት።
ብሩን ወሰደውና ምን አደረገው?
ቆቆሬ ሳምቡሳ በላበት። መጀመሪያ ቆቆራ ሳምቡሳ በላበት። ይወዳል።
ስንት ዓመት?
ይወዳል ልጁ።
ስንት ዓመት?
9 ዓመት ሙሉ ይኸው ተንከራተተ። እሱም ተንከራተተ፣ ቤተሰቡም ተንከራተተ። ይኸውና እናትየው እዚሁ ነው ያለችው። እናትየውም የተሰቃየች ነው አብራ። እኔ የምፈልገው ከልጆቿ እንዳትስማማ ነው። ከልጆቿ ከተስማማች ነገር ጠፋ። የእኛ ነገር በቃ ልጁን እንፈልገዋለን።
ስንት ልጆች አላት?
አራት ልጆች አላት እሷ። አራት ልጆች ነን፣ አራት ነን እኛ አራታችን። ይኸው እንዲሁ እየተሰቃየን ነው።
እየተሰቃዩ ነው።
እነሱ የተሰቃየን አብረን የምንሰቃየዋ ታዲያ አብረን የምንሰቃየው እኛ።
ማን ግባ አለ ካንተ?
እኛማ ሰዎቹ ናቸዋ። ለእሷ የእናትየው ጓደኛ።
ስንት ብር ተከፈለ?
ለእነሱ የዛ ሰዓት በጣም ርካሽ ነው። 10,000 ብር።
10,000 ብር?
10,000 ብር።
ትንሽ ነው።
10,000 ብር።
የዛሬ 9 ዓመት ማለት
9 ዓመት 10,000 ብር ነበር ያን።
አሁን እናትየዋም ላይ አላችሁ?
አልቻሉም፣ ማደስ አልቻሉም።
እናትየዋም ላይ አላችሁ?
እናትየው ጋር አለን። እናትየው ጋር ነው ያለ ነው። ከልጆቿ አትስማማም እሷ። ልጆቿ ከተስማማች ነገር ጠፋ፣ ነገር ጠፋ።
ነገር ጠፋ።
አዎ።
እስኪ አሁን ጥሯታ እናትየዋ
አለች፣ እዚህ ውስጥ ነች።
ጥራት።
እዚህ ውስጥ ነች። ያቿትና እዛ ጋ ቁጭ ብላለች፣ ቁጭ ብላለች። እቿትና እቿት እቿት እቿትና እቿትና ስታስጠላ።
ምን ነው? ምን ነው?
ስታስጠላ። እሷ ከልጆቿ ጋር ከተግባባች ጥሩ አይደለም፣ ጥሩ አይመጣም፣ ጥሩ አይመጣም።
አይመጣም። ለምን?
እንዴ ጥሩ አይመጣም። እሱ ታዝናለች።
ታደባድባላችሁ? ታደባድባላችሁ?
ለምንድን አላደባድበው? ለምንድን አላደባድበው? ሲፈልገኝ ልጆቿን መከላከያ ልካለሁ። ወደ ክፉ ሀሳብ፣ ወደ ጫት፣ ወደ ሱስ፣ በቃ ወደ ተለያየ ነገር ነው የምልካቸው። ለይሄኛው ማለት ነው። ይሄኛው ለእኛ ይመቸናል። ጥሩ ነው። ይበላል፣ ይበላል፣ ያበላናል፣ ይጠጣል፣ ያጠጣናል።
ይበላል፣
እንቅማለን፣ እናጨሳለን። አብረን ነው እንደፈለግን። የኛ እሱ ፈረሳችን ምርጥ ፈረስ።
ፈረስ።
ዛሬ ቅዱስ በ10,000 ብር የተገዛ ፈረስ ነው።
ስንት ሺህ ብር የተገዛ ፈረስ?
በ10,000 ብር።
በ10,000 ብር የተገዛ ፈረስ እ?
በ10,000 ብር። በ10,000 ብር እጇት።
ምን ነው? እናቱ እኮ ናት።
ኧረ ኧረ ይቅርብኝ እኔ፣ ይቅርብኝ እኔ።
ምን ነው?
ይቅርብኝ እኔ። እሷ አጠገብ ራሱ መቆም ከልጆቿ አለ እኔ አፍ ለአፍ እንዲጠፉ ነው የምፈልገው። አፍ ለአፍ እንዲጠፉ። እኔ በመሀል ገብቼ ስናገር እሷ ፊቷን ታዞራለች።
ለምን?
አውቀውን ብላ ነዋ።
ልጇ እኮ ነው።
እንዲጣሉ ነው። ኧረ እኔ እናት አይደለችም እሷ፣ የልጁ እናት እንጂ እኔ አይደለች።
አንተ ምንድን ነህ?
ኧረ እኔማ ይኸው ቡዳ አለን፣ ሰላቢ አለን። አብዛኛውን አይነ ጥላ ነው ያለን። የቤተሰብ አይነ ጥላ፣ የቤተሰብ አይነ ጥላ።
ከእናት አባት ነው የመጣ።
በእናት አባት ለነሱ የመጣ መተት ነው። ለነሱ የመጣ ኦፕራሲዮን ተሰርታለች። ሆን ብለን ልንገል ነበር እኛ ፍላጎታችን። አባትየውን አሁን የዛሬ 3 ወር እንገለዋለን። እሱ ቀኑን እየጠበቀ ነው።
ምን ስልጣን አለ? ምን ስልጣን አለ?
አባትየውን ስኳር ስኳር ግፊት አድርገን ማለት ነው።
ምን ስልጣን አለ?
ስኳር ግፊት አድርገን አባትየውን አሁን በቅርብ የዛሬ 3 ወር ቀጠሮ ዘለለታል። እሱ ይሞታል።
አይ ምን ስልጣን? ቅዱስ ሚካኤል እያለ ቅዱስ ሚካኤል እያለ
እሱ ይሞታል። እሱ እሱ ነው ዝም ብሎ ቤት ውስጥ የሚጸልየው እሱ ነው። እሱ መሞት አለበት።
ምን ስልጣን አለ?
ቀድሞ መሞት ያለበት።
አዎ ልክ ነው። ያው የሚጸልይ ሰው ስለሚጠላ ሞት ነው የሚመረጠው ማለት ነው። እና
አባትየው መሞት አለበት።
ለምን?
እሱ ይጸልያል።
ስለሚጸልይ።
አዎ እሱ ነው በቃ
የሚጸልይ ቅዱስ ሚካኤል እኮ ይጠብቀዋል።
ቅዱስ ሚካኤል እሱ ቅዱስ ገብርኤል ክንፈ ገብርኤል ነው። እሱ ክንፈ ገብርኤል።
ክንፈ ገብርኤል ነው እኮ ይጠብቀዋል።
ክንፈ ገብርኤል ይጠብቀዋል። እሱ የተቸገርነውን በዛ ነው።
ይጠብቀዋል።
የተቸገርነውን በዛ አሁን ተቃርበናል።
እንጂ እስካሁን ትገሉ ነበር።
አሁን ተቃርበናል።
እንዴት አድርጋችሁ?
ልጅየውም 2 ወር ነበረው፣ እናትየው እዛው መጣች። ልጆቿን
እሱንም 2 ወር ልገል።
ይሄኛውን አንገልም፣ እኛ የት እንገባለን? ይሄኛውን እንዲሁ እያንከራተትን ነው አባትየውን ነው።
ታዲያ የትኛውን ልገሉ? ከዛ
ክንፈ ገብርኤልን ቀድመን መግደል አለብን።
መጀመሪያ
መጀመሪያ አባትየው ከተገደለ በቃ ሌላው ይበተናል ማለት ነው። በቃ ቤተሰቡ ባዶ ይቀራል ማለት ነው። እንዴ ባዶ መቅረት ስላለበት ነው።
ለዚህ ነው የተላካችሁት?
ለዚህ ነው የተላክነው። ይሰራሉ፣ ይለፋሉ። ልክ የዛሬ አመት በቃ መኪና እንገዛለን፣ ሻኪሶ ከተማ ገብተን ቤት እንሰራለን ሲሉ ልክ ሂሳብ ሲሰራ የሆነ ብር የለም።
ያን ማን ይወስደዋል ብሩን?
እኛው ነና እናጠፋዋለን፣ እናወድመዋለን።
የምትሰርቁት?
በየትኛውም መንገድ እናወድመዋለን። እንዴትም
ስንት ናቸው አሁን ጠቅላላ ስንት ናቸው? ሰባት ነው።
ሰባታችን ግን የ70,000 ሰው ስራ እንሰራለን።
የ70,000 ሰው 10 10 ማለት ነው።
የ70,000 ሰው ስራ አዎ የ70,000 ሰው ስራ ነው የምንሰራው።
አሁን ከእናትየዋ ላይ ሰብስባ ሰብስብ፣ በኢየሱስ ክርስቶስ ስም አዝዣለሁ። ሰባት ሆናችሁ ሰባት ከአባትየውም በቃ ታስር፣ ከአባትየውም ያለውን እዙ ሰብስብ ሰብስብ፣ ቶሎ በል ሰብስብ፣ በስላሴ ስም አዘዝኩ። ሰብስብ። ማን ይመስክር? ማን ይመስክር?
ሚካኤል ይመስክር። ሊቀ መላኩ ቅዱስ ሚካኤል ይመስክር። ይመስክርብኝ፣ ይመስክርብኝ።
ምንም የለም።
ምንም ነገር የለም።
ወንድሞቹስ ላይ
የሉም፣ የሉም፣ የለም እንዳለ ወሰድኩት። አሁን ወሰድኩት።
ወንድሞቹ አባትየውንም
አሁን ወስጃለሁ፣ ወስጃለሁ፣ የእሱንም ወስጃለሁ። ቅዱስ ሚካኤል ይመስክር፣ አቡነ ተክለ ሃይማኖት ይመስክሩ፣ ይመስክሩ። አውሳቸውን እየገረፉኝ ያሉት 21 ቀን ሙሉ እዚህ ጸበል ቤት ውስጥ አቡነ ተክለ ሃይማኖት በመቁጠሪያቸው ሲቀጠቅጡኝ ነበር የከረመ።
አሁን ስንት ናችሁ?
አሰቃዩ።
ሰባት። ሰባታችሁ ነው። ምንም ስራ እንዳሰሩ በስላሴ ስም አስሬያችኋል። አሁን ትሸኛላችሁ። እሺ፣ አንተ ምንድን ነው?
ምኑን ልበልህ? ምኑን ልበልህ? ሁሉን ምን ሰላም ያለው፣ ቡዳ አለው፣ አይነ ጥላ አለው፣ መተት አለው፣ ድግምት በቃ ጠንቋይ አለው። በቃ
የት ነህ? ከትግራይ?
ታውቃለህ፣ 1000 ኪሎ ሜትር ነው በስልክ የጠራን፣ በስልክ ጠራን 1000 ኪሎ ሜትር።
ጸጥ በል። በስልክ የተያዘ ነው እንግዲህ፣ በስልክ የተያዘ መቀሌ ነው፣ መቀሌ ነው፣ አዲግራት በስልክ የተያዘ መንፈስ ነው ማለት ነው።
አዲግራት።
በስልክ ሲያናግረኝ ራሱ ጮሆ ያው የተያዘ ና አልኩት። እዛ ነው የምትመጣው ብዬ እዚህ ድረስ እንዲመጣ ተደርጓል። ግን እዚሁ ተጋለጡ። ስንት ናችሁ?
የራሱን ነው የምነግረህ ወይስ ከቤተሰቡ?
ጠቅላላ የቤተሰቡን ጠቅላላ ጠቅላላ
ጠቅላላ ሰብስቧል ራሱ።
ቁም። ስንት ናቸው?
ከቤተሰቦቹ ጠቅላላ የሰበሰባቸው ከራሱ ጋር 2,103,000 ናቸው።
2,103,000 አጋንንቶች ማለት ነው።
አዎ ጓንጭሮች ነን።
ጠቅላላ
ጠቅላላ 2,103,000።
እሺ፣ ሌላስ የቀረ?
የቀረ የለም። በቃ ከእናቴ ይላል፣ ከወንድሜ ይላል፣ ከሁሉም ሰብስቦ አመጣቸው። በቃ አቃጠልን በሽምብራ አንተ።
በሽምብራ።
በስመ አብ። አሁን እኮ እዚህ በቀደም ዕለት ከያዝከን በኋላ በሶ ይበላ በሶ ይጠጣ ነበር ማታ ሽምብራ በልቶ፣ በሶውንም እቀጣለሁ አለ። የማንንም ሚስጥር ከማንም ጋር መጣላት አልፈልግም። አንድ ነገር ብለህ ሰው ስም እንዳትጠራ፣ የማውቀው ወገን እንዳይሆን እንዳትነግረኝ ይላል። እነግረዋለን፣ እናነጋግረው ነበር። ይቀጠቅጠናል፣ እናነጋግረዋለን። አትንገረኝ፣ አላምንህም። አንተ ነህ እነሱ ጋር አድረህ እንደዚህ ያደረግከው፣ ስላሴ አቃጥሎሃል፣ እነሱ እሱ ያቃጥልህ ይለኛል። በሽምብራ በቃ በሽምብራ እዛ ይሄዳል። እዛ ገዳም ሽምብራ ነው የሚበላው። አቃጠለን በቃ አንቺ
አሁን ትሄዳላችሁ፣ ትሄዳላችሁ።
ምን ልናደርግ?
ጥርግርግ ብላችሁ
እስካሁን ራሱ ሰለችን። እቀጠቅጣችኋለሁ አትሄዱም እያለ ነው እንጂ መምጣት ካሰበ እኮ ከነሐሴ ወር እኮ ነው። ቀጥቅጬ ነው የምትሄዱ ይላል። እቀጠቅጣችኋለሁ፣ ወንድሞቼን አሰቃይታችኋል፣ እህቶቼን መናፍቅ አድርጋችኋል፣ እህቶቼ የስላሴ ባሪያ እስኪሆኑ ቀጠቅጣችኋለሁ ይላል። ቅዱስ ቤተክርስቲያን እስኪመጡ
በርከክ በሉ አሁን። እሺ፣ እሺ፣ ሁላችሁም በርከክ በሉ። ምንም ስራ እንዳሰሩ አፍ ላይ አውጡ። ምን አልከኝ?
መተት ነን።
የምን መተት?
መተት ነን። መተት፣ የገንዘብ መተት፣ የገንዘብ መተት።
ስንት ናችሁ?
1100 ነን። 1100።
1000 መተት የቤተሰብ ነው። የታሉ ቤተሰብ?
ሰብስበናል።
ሰበሰባችሁ?
ባለፈው ሰብስበናል፣ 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 ሰብስበናል።
ሰበሰባችሁ?
አቃጥለን፣ አቃጥለን።
እሺ፣ በርከክ በርከክ በል። ተዘጋጅ። አንተ ተዘጋጅ። አንተ ተዘጋጅ። አንተ ተዘጋጅ። ከዚህ ወዲህ ተዘጋጅ። ወደዛ ውሰድ። ጸጥ በል፣ ጸጥ በል። አንተ ተጋጠም። እሺ፣ በስላሴ ስም፣ በስላሴ ስም ሲኦል እንገባለን። በመድኃኔዓለም ስም ሲኦል ታስረናል። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል ታስረናል። ምንም ስራ ላንሰራ በመድኃኔዓለም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በወላዲት አምላክ ስም ለዘላለም ምንም ስራ ላንሰራ በሀብታቸው፣ በንብረታቸው፣ በገንዘባቸው፣ በጤናቸው፣ በትዳራቸው፣ በትምህርታቸው ላንገባ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በወላዲት አምላክ ስም፣ በስላሴ ስም ለዘላለም ሲኦል ታስረናል። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል አስሬያቸዋለሁ። ሰባት ጊዜ ጨዋቸው። ቶሎ በል። ሰባት ጊዜ ባለህበት ሰባት ጊዜ ጮህ። ባለህበት ሰባት ጊዜ፣ ባላችሁበት ሰባት ጊዜ ጮኻችሁ። ባላችሁበት በስላሴ ስም አስሬያችኋለሁ። ሰባት ጊዜ ጮኸታ። ባለበት፣ እዛው ባለህበት በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል የታሰራችሁ፣ በስላሴ ስም ሲኦል የታሰራችሁ፣ በቅዱስ ሚካኤል ስም ሲኦል የታሰራችሁ። የት ነው የምትሄደው? ምን ነው? እሺ፣ የተፈወሳችሁ ብድግ፣ የተፈወሳችሁ ሰዎች ራሳችሁ የሆናችሁ ና ወደ እኔ። ምን ነው? ምን ነው?
ማን ያመጣኝ እዚህ? ደንግጬ ነው።
አይዞህ፣ ደንግጠህ ነው? አይዞህ። ለምን?
ፈጣሪ ለእኔ እንደደረሰ ለእናንተ የሚደርስላችሁ። እፎይ ተገላገልኩ። እፎይ እንጂ
አይዞህ፣ አይዞህ። አንተ ስርዓት ያዝ።
ተመስገን። አረ በጣም ፈተናው ከባድ ነው። በጣም ከባድ ነው።
አይደል?
በህይወቴ ተጫውቶብኛል። ሳላቀው ሳላቀው ብዙ ተጫውቶብኛል። ብዙ
እንግዲህ ያው ገላገለ፣ እግዚአብሔር ገላገለ።
ስላሴዎች ስላሴዎች ደረሱልኝ። እግዚአብሔር ይመስገን። እግዚአብሔርን አመስግኑ ሰዎች፣ እግዚአብሔርን አመስግኑ። የድንግል ማርያምን ልጅ አመስግኑ። እሷ ማትቀርም እናታችን አመስግኗት። ለእኛ የደረሰ ለእናንተ የሚድረስላችሁ። እባካችሁን እባካችሁን ሰዎች እችን ቅድስት ቤተ ክርስቲያን እናክብራት፣ እናክብራት። አባቶቻችንን እናክብር። አፋችንን ከፍተን አባቶቻችንን አንሳደብ እባካችሁ። ሌላ ምንም ማለት አልችልም።
አይዞህ። ከየት ነው የመጣኸው? ከመስለ ከአዲግራት።
እኔ ከአዲግራት ነው የመጣሁት። አዎ ከአዲግራት ነው የመጣሁት።
ስልክ ደውለህልኝ ነበር።
ነሐሴ ላይ ደወልኩሎት። ከዛ በፊት በጣም እንትን ይለኝና አልችለውም፣ ጥበቡን ይሸውደኛል። ብር በቃ ደሞዝ ተቀብዬ የት እንደሚጠፋ አላቅም። በጣም ይሸውደኝ ነበር። ከዛ የእርሶን ዩቲዩብ መከታተል ስጀምር ትንሽ እየተገባኝ መጣ። ከዛ በቃ ደወልኩሎት። ልክ የደወልኩሎት ሌሊት ሊያስታውከኝ አለ ቤት ውስጥ እንዳትወጣ በጌታ በኢየሱስ ክርስቶስ ስም ይዤ ያለው እሳቸው ካልሆኑ ማንም አያወጣም አልኩኝ። ያኔ በእመቤቴ ስዕል ፊት ተንበርክኬ ለመንኳት። እናቴ ደግሞ ደረሰችልኝ። ከዛም በቃ ነገሮችን ሳቅ ከወንድሜም ከእህቴም በቃ እየሰበሰብኩ ነበር። መጨረሻ ላይ አሁን ስመጣ ይህንን እጄ እንዳለ ይህንን አንገቴ paralyze ሊያደርገኝ ሆነና እግሬንም ይህን ቀኜ በሚካኤል ቀን ያዘኝ። ሚካኤል አንተ ኦፕሬሽን ስታደርግ ቢላ አትጠቀምም አልኩኝ። አንተ የተሰበረን ስታቃና ጆሶ አትጠቀምም እና አልኩኝና በድርሳኑ በጽብጬ እምነቱን ተቀባሁት። ይህንን ግን ባለቤቴ ሆስፒታል ታየዋለችኝ። አይ የአጅሬው ስራ ነው መቁጠሪያውን ስጪኝ ብዬ ነካ ነካ አድርጌ የቅዱስ ጊዮርጊስ አምላክ ሆይ እዛ እንዳልደርስ ነው የሚያደርገውና ቅዱስ ጊዮርጊስ ላክልኝ፣ ሚካኤል አባቴ በርህን እንድረግጠው ፍቀድልኝ አልኩኝ። ያው ሚካኤል አባቴ ፈቀደ። ልክ እዚች በር ላይ ስደርስ እጄ ተወኝ። ይሄ አንገቴ እጄ ልክ እዚች በር ላይ ስደርስ ተወኝ። ክብሩ ይስፋ መድኃኔዓለም፣ እግዚአብሔር ይመስገን። ቅዳሜ መጥቼ ነው የተፈወስኩት። ወንድሞች እግዚአብሔርን አመስግኑልኝ።
አመሰግናለሁ አባ።
እግዚአብሔር መጨረሻውን ያሳምርልህ። በርታ፣ አይዞህ፣ በርታ፣ በርታ።
ጸልዩልኝ አባ።
እሺ፣ አይዞህ።